እንግዲህ ተመልካቾቻችን፣ ዜናዎቻችን ትኩረት አድርገው ወደ እናንተ እያደረሱ የሚገኙት በነገው ዕለት የሚካሄደውን ስድስተኛውን ሀገር አቀፍ ምርጫ በተመለከተ ነው። በዛሬው ዕለትም በሁሉም የሀገራችን አካባቢዎች ለነገው ምርጫ ቅድመ ዝግጅቶችን አድርገው አጠናቀው ነው የሚገኙት። ይህንን በተመለከተም በአማራ፣ በሲዳሞና በአፋር ክልልም የምርጫ እንቅስቃሴው ምን ይመስላል የሚለውን ሊያደርሱን ባልደረቦቻችን በተለያዩ አካባቢዎች ነው የሚገኙት። በኃይሉ ጌታቸው፣ ሀኒ አበበና ድላብ ለማ ናቸው። ከባኃይሉ ጀምራለሁ። በኃይሉ፣ የት አካባቢ ነው የምትገኘው? የምርጫ ዝግጅቱስ ምን ይመስላል?
ሜሮን፣ እንዴት አመሸሽ? ክቡራትና ክቡራን ተመልካቾቻችንም እንዴት አመሻችሁ ለማለት ፈልጋለሁ። አሁን የምገኘው በአፋር ክልል በአንድ የምርጫ ክልል ላይ ነው፣ በጭፍራ ወረዳ ማለት ነው። እንደሚታወቀው እንግዲህ ኢትዮጵያ ስድስተኛውን ጠቅላላ ምርጫ ለማካሄድ የተለያዩ የቅድመ ዝግጅት ስራዎችን ስታከናውን ቆይታለች። አሁን የመጨረሻ ምዕራፍ ላይ ትገኛለች ማለት ነው። ለረዥም ጊዜ በኮቪድ-19 ወረርሽኝ ምክንያት ሲጠበቅ የነበረው የተራዘመው ስድስተኛው ጠቅላላ ምርጫ ነገ ሊካሄድ እንግዲህ ቅድመ ዝግጅቶች ተደርገዋል ተብሎ ተወስኗል። እንደ አጠቃላይ በአፋር ክልል ላይ ያለውን ሁኔታ ስንመለከት በቅድመ ምርጫ ዝግጅቱ ወቅት ከ2 ሚሊዮን በላይ መራጮች መመዝገባቸውን በትላንትናውም እንዲሁ በዛሬ የዜና ዘገባችን ላይ ለተመልካቾች ማድረሳችን የሚታወቅ ነው። በአጠቃላይ በክልሉ ምክር ቤት ባሉ 25 መቀመጫዎች ላይ ነው የፖለቲካ ፓርቲዎች የሚወዳደሩት። በፌዴራል ፓርላማ ደረጃም ለስድስት ወንበሮች 11 የፖለቲካ ፓርቲዎች እንደሚፎካከሩ ከብሔራዊ ምርጫ ቦርድ የአፋር ክልል ቅርንጫፍ ጽሕፈት ቤት ያገኘነው መረጃ ያመለክታል ማለት ነው። እንደ አጠቃላይ እንግዲህ ከ1400 በላይ የምርጫ ክልሎች በአፋር የምርጫ ጣቢያዎች በአፋር ክልል ይገኛሉ። እኔ አሁን በምገኝበት የጭፍራ የምርጫ ክልል ላይም ከ98 የምርጫ ጣቢያዎች እንደሚገኙ ነው መረጃ የሚያመለክተው። አጠቃላይ ሂደቱን ከተመለከትን በተለያዩ የአፋር ክልል ከተሞችና በእኔ በምገኝበት ወረዳ በጭፍራ ወረዳ ቅኝት ለማድረግ ሞክሬያለሁ። ለምሳሌ በዋና ከተማዋ ሰመራ፣ በሎጊያ እንደዚሁም በሚሌ ተዘዋውሬ ያለውን ሁኔታ ለመመልከት ችዬ ነበረ። እንደ አጠቃላይ ከጸጥታ አንጻር ስንመለከት የምርጫው ሰላማዊ እንዲሆን ከማድረግ አንጻር እንግዲህ የአንበሳውን ድርሻ ከሚወስዱ ባለድርሻ አካላት መካከል የጸጥታ አካላት ይገኙበታል። እነዚህ የጸጥታ አካላት በእያንዳንዱ ምርጫ ጣቢያ ላይ ጥበቃ ሲያደርጉ፣ የምርጫ ቁሳቁሶችን በአግባቡ ሲጠብቁ ለማየት ችያለው። ከቁሳቁስ ስርጭት አንጻርም ከትላንትና በስቲያ ጀምሮ በሰመራ ሱልጣን አሊሚራ አንፍሬ ኤርፖርት ላይ ቁሳቁሶች በአውሮፕላን ሲደርሱ ለማየት ተመልክቻለሁ። ከዛ በኋላም የቁሳቁሶቹ በእያንዳንዱ ምርጫ ጣቢያ ላይ ሲዘዋወር ለማየት ችያለሁ ማለት ነው። ሌላው ዛሬ በዚሁ በእኔ ባለሁበት በጭፍራ ወረዳ ላይ የተለያዩ አካባቢዎች ላይም ቅኝት ለማድረግ ሞክሬ ነበረ። እንደ አጋጣሚ ሆኖ ጭፍራ ወረዳ ላይ ዛሬ ትልቅ ገበያ አለ። ገበያ ውስጥ ያለውን እንቅስቃሴ እንደዚሁም በከተማ ላይ ያለውን ሁኔታ ለማየት ችያለሁ። ፍጹም ሰላም የሚባል ሁኔታ ነው ያለው ጭፍራ ወረዳ ላይ። የህብረተሰብ ክፍሎችንም ለማነጋገር ሞክሬ ያለው። ለነገው ምርጫ እንግዲህ ድምጻቸውን ለመስጠት እነሱም ሆኑ ቤተሰቦቻቸው ከመቼውም ጊዜ በላይ ዝግጁ መሆናቸውን ነግረውኛል። እንደሚታወቀው ቀደም ሲል ለመጥቀስ እንደሞከርኩት ባለፈው ምርጫው የተራዘመው በኮቪድ-19 ወረርሽኝ ምክንያት ነበረ። ይህንኑ ታሳቢ ማድረግ አለበት የነገውም ድምፅ አሰጣጥ ማለት ነው። ያው ኮቪድ-19 አልጠፋም። ስለዚህ የኮቪድ ፕሮቶኮልን ታሳቢ ባደረገ መልኩ ዝግጅት መደረጉን በአንዳንድ የምርጫ ጣቢያዎች ላይ ተዘዋውሬ ለመመልከት ችያለሁ። የአፍና የአፍንጫ መሸፈኛ ጭንብሎች እንደዚሁም የንጽህና መጠበቂያ ቁሳቁሶችን ከድምፅ መስጫ ወረቀቶች ጎን ለጎን ለመመልከት ችያለሁ። በአፋር ክልል በእኔ በተዘዋወርኩባቸው አካባቢዎች ያለው ሁኔታ በጣም ሰላማዊና የተረጋጋ ነው። ነገ እንግዲህ ህዝቡ በተረጋጋ ሁኔታ ድምፁን ይሰጣል ተብሎ ይጠበቃል ከማለዳው 12 ሰዓት ጀምሮ።
መልካም፣ ሪፖርተራችን በኃይሉ ጌታቸው ከአፋር በቀጥታ ተገኝተህ ላደረስክን መረጃ ከልብ እናመሰግናለን። ወደ ድላብ አልፋለሁ። ድላብ፣ የት አካባቢ ነው የምትገኘው? ባለሽበት አካባቢ የምርጫ ዝግጅቱ ምን ይመስላል? የህብረተሰቡ መነሳሳትስ እንዴት አየሽው?
አመሰግናለሁ ሜሮን። እኔ የምገኘው እንግዲህ በሲዳማ ክልል አሁን በአሁን ሰዓት የምገኘው በአለታ ወንዶ ከተማ ነው። ቀደም ሲል እንግዲህ በቀን የዜና ወጃችንም እንዳደረስነው በአለታ ወንዶ ከተማ በሚገኘው የምርጫ ዝግጅት አጠቃላይ ምን እንደሚመስል አስቃኝተናል። በከተማዋ ወደ 23 ጣቢያዎች የምርጫ ጣቢያዎች ይገኛሉ። በእነዚህ ጣቢያዎች በጥቅሉ የምርጫ ቁሳቁሶች የማድረስ ስራው በጊዜ ነው የተጠናቀቀው፣ ትላንት ጀምሮ ማለት ነው። አጠቃላይ የከተማውም የጸጥታ ሁኔታን እንግዲህ የከተማውን የጸጥታ አካላትም እንዲሁም የህብረተሰቡን አንዳንድ አካላት አናግረን ነበረ። በጣም የተስተካከለና ምንም ስጋት በሌለበት ሁኔታ ዝግጅት ያለበት ነው። ሌላው እንግዲህ ሜሮን፣ በሲዳማ ክልል ዛሬ ደግሞ ቅኝት ስናደርግ የዋልነው ከሐዋሳ ከተማ ቀጥሎ ሰፊ የምርጫ ጣቢያ ባለበት በበንሳ ዳዬ ከተማና ወረዳ አካባቢ ነበር ቅኝት ያደረግነው። በዛም አካባቢ እንግዲህ ሰፋ ያለ ዝግጅት ተደርጓል። እኛ በቦታው ላይ በደረስን ጊዜ በአንዳንድ ጣቢያዎች ላይ የቁሳቁስ የማስረከብ ስራዎች ሲሰሩ ነበረ። ከ190 ሺህ በላይ ህዝብ በድምጽ ይሰጣል ተብሎም ይጠበቃል። በዚህ በበንሳ አካባቢ ማለት ነው። ምርጫ ያለ አንዳች ችግርም እንዲጠናቀቅ ህብረተሰቡ ከጸጥታው አካላት ጋር በቅንጅት እየሰራ መሆኑን ያነጋገርናቸው የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም የጸጥታ አካላቶች ገልጸውልናል። ከዛ በኋላ ደግሞ እንግዲህ ጉብኝት ስናደርግ ወይም ዛሬ ስንቃኝ የዋልነው ጩኮ አለታ ጩኮ በሚባል ወረዳና ከተማ ነው። እንግዲህ በአለታ ጩኮም እንደዚሁ ሰፋ ያለ የምርጫ ጣቢያ በ90 ጣቢያዎች ከ70,057 መራጮች በላይ ድምጽ ይሰጣሉ ተብሎ ይጠበቃል። በዚህም አካባቢ ያለው የሚያስፈልጉ ቁሳቁሶች በቦታው እንደደረሱ ተመልክተናል። በተለይም አሁን ያለነው በኮሮና ጊዜ ላይ እንደመሆኑ መጠን ከምርጫ ቁሳቁሶች ጋር ተያይዞ ኮሮናን ለመከላከል የሚጠቅሙ እንደ ሳኒታይዘር፣ ማስክ ያሉ ነገሮች ሲሰራጩም የተመለከትንበት ሁኔታ ነው ያለው። ሌላው እንግዲህ አንቺም እንደምታውቂው ሜሮን፣ ነገ ሰው ድምጹን ከሰጠ በኋላ የአረንጓዴ አሻራውን ያሳርፋል። በአለታ ጩኮ ከተማም ከ120 ሺህ በላይ የሚሆኑ ችግኞች ተዘጋጅተው ህዝቡ ድምጽ ከሰጠ በኋላ ለመትከል ዝግጁ መሆኑን አይተናል። ጠቅለል ባለ ሁኔታ ግን በአካባቢው ያለው ጸጥታና ህዝቡም ደግሞ ነገ ከማለዳው 12 ሰዓት ጀምሮ ድምጹን ለመስጠት ያለው ተነሳሽነት የሚደንቅ ነው። ሌላው ደግሞ የታዘብነው እንግዲህ ችግሮች ቢፈጠሩ በጊዜያዊነት የተቋቋሙ ጊዜያዊ ችሎቶችን ባየንባቸው በዚህ በአለታ ወንዶ፣ በእንሳና ጩኮ ከተማዎች ላይ፣ ወረዳዎች ላይ ይሄንንም ተመልክተናል። ስለዚህ አሁን ሙሉ በሙሉ ዝግጅቱ ተጠናቆ ማለዳ 12 ሰዓት ላይ ድምጽ የሚሰጠው ህዝብን ለመቀበል ሁሉም የምርጫ ጣቢያዎች ዝግጁ መሆናቸውን የተመለከትንበት ሁኔታ ነው ያለው። ነገ ደግሞ እንግዲህ ከማለዳ 12 ሰዓት ጀምሮ ያለው ሁኔታ ምን እንደሚመስል ወደ ተመልካቾቻችን የምናደርስ ይሆናል።
ለመረጃዎች ከልብ አመሰግናለሁ። ለአንቺም መልካም ምሽት እንዲሆንልሽ ነው የምመኘው። በመጨረሻም ወደ ሀኒ አበባ አልፋለሁ። ሀኒ፣ እንግዲህ ባለሽበት አካባቢና በተንቀሳቀስሽበት የምርጫ ዝግጅቱ ምን ይመስላል? የትስ አካባቢ ነው የምትገኘው?
እጅግ አድርጌ አመሰግናለሁ ሜሮን። እንግዲህ እኔ አሁን ያለሁበት አካባቢ ባህር ዳር አካባቢ ነኝ ያለሁትኝ። ባህር ዳር ዋና ከተማ የአማራ ክልል እንደሆነች ይታወቃል። በዚህ ያለው የምርጫ ዝግጅት አጠቃላይ ደግሞ ምን ሊመስል እንደሚችል ቀኑንም እንዲሁም ደግሞ ሰሞኑን በተመለከተ ስንታዘብ ስንመለከትም ቆይታ አድርገናል። በአጠቃላይ ግን በዚህ ከተማ ላይ ያለው የመራጮች ምዝገባ ሳነሳ ከዛ ስንጀምር ወንዶችን ስንመለከት ወደ 78,159 የሚሆኑ ወንድ መራጮች ተመዝግበው ካርድ መውሰዳቸው ተገልጿል። በሴቶች በኩልም 59,151 የሚሆኑ እንግዲህ ዜጎች ካርዶችን ወስደዋል። በአጠቃላይ ወደ 137,788 ዜጎች እንደሚመርጡ ከነገው ዕለት ድምጻቸውንም እንደሚሰጡ ይጠበቃል። ባህር ዳር ከተማን እንግዲህ ስንመለከት በከተማዋ 144 ጣቢያዎች እንዲሁም ደግሞ ገጠር ቀበሌዎች ሲያዋስኑ እንዲሁም ደግሞ እነሱን ሲያካትት ደግሞ 178 የሚሆኑ የምርጫ ጣቢያዎች ይኖራሉ። ከነገ 12 ሰዓት ከጠዋቱ ማለት ነው እስከ ምሽቱ 12 ሰዓት ድረስም የምርጫ ሁኔታ በተሳካ ሁኔታ እንዲጠናቀቅ ዛሬ እስከ ማምሻው ድረስ የምርጫ ቁሳቁሶች የተለያዩ ዳሶችም እስከ መትከል እንዲሁም ደግሞ ቅድመ ዝግጅቶችን የማጠናቀቅ ስራ ሲሰራ እንደነበር እኛም በቦታው ላይ ተመልክተናል። ከዛ ባሻገር እንግዲህ በዋናነት የሚያስፈልገው ሰላምና ጸጥታ ነውና የባህር ዳር ከተማም ሰላምና ጸጥታውን ከማረጋገጥ አንጻር ከህብረተሰቡ ጋር ተጋግዞ በመስራት እንዲሁም ደግሞ ህብረተሰቡን ራሱ የሰላም አምባሳደር በማድረግ እንግዲህ ይህ ሁነት ተጠናቆ ከድህረ ምርጫ በኋላም ለሚኖረው እያንዳንዱ ተሳትፎ ሰው ራሱን ደህንነቱን እንዲጠብቅም ጭምር ነው የከተማው እንግዲህ ኮሚሽነር ሀሳባቸውንም እየገለጹልን። ይህንም ተከትሎ እንግዲህ በከተማዋ ተፎካካሪ ፓርቲዎች ወይም ደግሞ 9 የሚሆኑ ፓርቲዎች ናቸው የሚፎካከሩትና እዚህ ምርጫ ጣቢያ ላይ የሚወዳደሩት። የጋራ የከተማውና እንዲሁም ደግሞ የክልል የዞኖችንም ጭምር ዛሬ የጋራ የምክክር መድረክ ነበራቸው። ይህ ምክክር መድረክ ለአምስተኛ ጊዜ ነው የተከናወነው። በተለይ ወጣቶች ላይ የሚያጠነጥን ሀሳብንም አንግቦ ነው በእለቱ የተለያዩ መልእክቶች የተላለፉት። ምርጫ ሲታሰብ እንግዲህ ወጣቶች በተለያዩ አይነት ጉዳዮች ላይ በፖለቲከኞች ሲጠመዱ እንመለከታለን። ሆኖም ግን ፖለቲከኞች ከኛ አስተሳሰብ ወይም ደግሞ ካሉ ከእንዲህ አይነት እኩይ ነገሮች ወጣ በማለት ለሰላም ለደህንነት የሚተጋ እንዲሁም ደግሞ ከምርጫ ውጤት በኋላ ራሱ በሕግና ስርዓትን በጠበቀ መልኩ እያንዳንዱ ክንዋኔ እንዲከናወን ለሰላም ብቻ ዘብ መቆም እንዳለባቸው ተፎካካሪ ፓርቲዎች ጥሪ አድርገዋል። በሌላ ሁኔታ እንግዲህ የምንመለከተው ደግሞ ቀደም ሲል በ2012 ሊካሄድ የነበረው ይህ ምርጫ የተራዘመበትም ዋና ምክንያት የኮሮና ቫይረስ ከመሆኑ አንጻር ይህ ጥንቃቄ ከተማዋ ላይ የተወሰነ ቸልተኝነትን ታዝበናል። ሆኖም ግን ነገ ለሚካሄደው የምርጫ ሂደት ደግሞ ሁሉም ኃላፊነቱን በመውሰድ የአፍና የአፍንጫ መሸፈኛ ጭንብልን እንዲያደርግ መመሪያዎች እንደሚሰጡ፣ እንዲሁም ደግሞ ምርጫ ጣቢያም ሲገቡ ይህንን ፕሮቶኮል ተጠብቆ ምርጫ መስጫ ድምጽ እንደሚከተል ነው የተጠቀሰው። በሌላ በኩል ደግሞ አረንጓዴ አሻራ መርሃ ግብርን መመልከት እንችላለን። ምርጫን ተያይዞ በዛው እግረ መንገዳቸውን የመጡ መራጮች ችግኞችን የሚተክሉ ይሆናል። ይህ ምናልባት አንድ ጣቢያ ላይ ነው የተዘጋጀው። ወደ 5000 የሚሆኑ ችግኞች ተዘጋጅተዋል። በነገው ዕለትም ከምርጫው ሂደት በኋላ ወደዚህ መርሃ ግብር እንደሚያመሩም ጭምር ነው የተነገረው። በአጠቃላይ ግን ባህር ዳር ለመራጮቿ የምትሆን ዝግጁነቷን አሰናድታ በመጠባበቅ ላይ ነው የምትገኘው። ከሁሉም በላይ የተላለፈው መልእክት ተዘዋውረንም እንደተመለከት ነው ድምጽ የህዝብ ነው፣ ህዝብ ነው አሸናፊው። በምርጫም ደግሞ ሀገርን የሚያሸጋግረው ህዝብ ነውና ህዝቡ መደመጥ አለበት። እንዲሁም ደግሞ የህዝቡም የተለያዩ ሰላማዊ ሂደቶችን ተከትሎ የምርጫው ሂደቱን ማገባደድ አለበትም የሚሉ ሀሳቦችን አውስተውኛል። እንግዲህ ያለኝ መረጃ ይህንን ይመስላል። ሜሮን።
መልካም ሀኒ፣ እንግዲህ ሪፖርተሮቻችን በተለያዩ የሀገራችን አካባቢዎች ተገኝታችሁ በነገው ዕለት የሚደረገው ምርጫ በማስመልከት ቅድመ ዝግጅቱ ምን ይመስላል የሚለውን መረጃ ስላደረሳችሁን ከልብ እናመሰግናለን። ለሁላችሁ መልካም ጊዜ እመኝላችኋለሁ።